الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ ተመልካቾቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው ውስጥ ኢዛ ደኸለ ረመዳን ፉቲሐት አብዋቡ ልጀና ወጉልቀት አብዋቡ ናር ወሱፊደት ሸያጢን ይላሉ። ኢዛ ደኸለ ረመዳን፣ ረመዳን ሲገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ፉቲሐት አብዋቡ ልጀና፣ የጀነት በሮች ይከፈታሉ አሉ። ክፍትፍት ይደረጋሉ ማለት ነው። ወጉልቀት አብዋቡ ኒራን፣ የጀሃነም በሮች ደግሞ ይዘጋሉ አሉ። ወሱፊደት ሸያጢን፣ ሸይጣኖች ይታሰራሉ። በዚህ ሰሒህ በሆነ ሐዲታቸው ውስጥ ነቢዩ ዓለይሂ ሰላቱ ወሰላም እንዳስቀመጡት የጀነት በሮች ይከፈታሉ፣ የጀሃነም በሮች ደግሞ ይዘጋሉ። ሀል የጀነት በሮች ሐቂቀተን እንደው የጀነት በሮች ይከፈታሉ ማለት ነው የተፈለገው ወይስ የራህመት የኸይር በሮች ይከፈታሉ ማለት ነው የፈለጉት ነቢዩ ዓለይሂ ሰላቱ ወሰላም? ታላቁ ሼክ መሐመድ አሊ አደም ኢትዮጵያዊ ትልቅ ዓሊም ናቸው። በመጽሐፋቸው ዘኺረቱል ዑቅባ በተሰኘ መጽሐፋቸው ላይ እንዳስቀመጡት ሐቂቀተን የጀነት በሮች ይከፈታሉ፣ ወጉልቀት አብዋቡ ኒራን፣ የእሳት በሮችም የጀሃነም በሮችም ደግሞ እንደዛው ይዘጋሉ። ወሱፊደት ሸያጢን፣ ሸይጣኖች ደግሞ ይታሰራሉ። ይሄ ነገር ሐቂቃ ነው። ያለንበት ወር ጀነት የተከፈተችበትና ጀሃነም የተዘጋችበት፣ ሸይጣን ጥላታችን የታሰረበት ወር ነው። ይህንን ወር በአግባቡ ልንጠቀም ይገባል። ነገር ግን እንዳንጠቀም የሚያደርጉን የሰዎች ሸይጣኖች ይኖራሉ። በነገራችን ላይ ሸይጣን ከጅንም አለ ከሰውም አለ። የጅኑን ሸይጣን አላህ ስብሓነሁ ወተዓላ አስሮልን ከሆነ ከራሳችን ደግሞ ወደ መጥፎ ነገር የሚጣሩ፣ መጥፎ ነገር ውስጥ እኛን ለማስገባት ጥረት የሚያደርጉና የጾማችንን ደረጃ ሊቀንሱብን የሚጥሩ ሰዎችን ከራሳችን ልናስር ይገባል። እዚህ ጋር አንድ ማንሳት የፈለግኩት ነገር አለ። የጅን ሸይጣን ነው ወይስ የሰው ሸይጣን ነው በጣም የሚያስቸግረው? ከባዱ ሸይጣን የትኛው ነው? ምናልባትም ሁለቱ ከባድ ነው የሚለውን ከማየት አንጻር ሀሳባችን የተለያየ ሀሳብ ሊሆን ይችላል። እውነት ነው። አንዳንድ ሰለፎቻችን ረሕመቱላሂ ተዓላ ዐለይሂም እንዳሉት ከጅን ሸይጣን የሰው ሸይጣን በጣም ይከብዳል ያሉበት አጋጣሚ አለ። ምናልባትም የሰው ሸይጣን ከጅን ሸይጣን የሚከብድበት አጋጣሚ ወይም ሁኔታ ሊኖር ይችላል። ነገር ግን በጥቅሉ ስናይ አላህ ሱብሓነሁ ወተዓላ ያሰረልን ሸይጣን የጅን ሸይጣን ከሰው ሸይጣን በጣም ከባድ ነው። የሰውን ሸይጣን ደግሞ እኛ በራሳችን ቁጥጥር ስር ልናደርገው እንችላለን፣ ወይም ደግሞ ከሱ ራሳችንን ማዳን እንችላለን። እንዴት የሚለውን ጥያቄ የምናነሳ ከሆነ ሶስት በቁርአን ውስጥ የተጠቀሱ የቁርአን መልእክቶች አሉ። የጅን ሸይጣናችንና የሰዎች ሸይጣኖችን እንዴት ማድረግ እንዳለብን የሚያስተምሩን የቁርአን አስተምህሮ በሶስት ቦታ የተጠቀሱ አያቶች አሉ። አላህ ስብሓነሁ ወተዓላ በሱረቱ አልአዕራፍ ላይ ምንድን ነው የሚለው? ኹዝ ልዓፍወ ወእሙር ቢልዑርፍ ወአዕሪድ ዐን ልጃሂሊን። አንተ ነቢይ ሆይ ይቅር በላቸው፣ ይቅርታን ተቀበል ማለት ነው። ወእሙር ቢልዑርፍ፣ በመልካም ነገር እዘዝ፣ ወአዕሪድ ዐን ልጃሂሊን፣ ከመሀይማኖች ደግሞ ዙር፣ ምንም አትበላቸው እነሱ ነህ። እነዚህ እነማን ናቸው? የሰው ሸይጣን ናቸው። ለነዛ ሰዎች ይቅር በላቸው፣ እለፍላቸው።
በራስህ ልታሸንፋቸው ይገባል ማለት ነው። በራስህ ልታሸንፋቸው ትችላለህ ማለት ነው። እነዚህ የሰዎች ሸይጣኖች ናቸው። ጠይብ፣ ከባዱ ሸይጣን ደግሞ የጅኑ ሸይጣን ሲመጣ ምን አለ አላህ? ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ። ከሸይጣን ከጅን ሸይጣን ነው እዚህ ጋር የተፈለገው። ከሸይጣን ደግሞ የሆነ ወስዋስ ወስውሶ ከሆነ ወይም ሸይጣን በሆነ ነገር ወትውቶ ከሆነ ፈስተዒዝ ቢላህ፣ ከእርሱ በአላህ ተጠበቅ በማለት አላህ ስብሓነሁ ወተዓላ አዘዛቸው ነቢዩን ዓለይሂ ሰላቱ ወሰላም። አንደኛው ይሄ ነው። ሁለተኛው ደግሞ አላህ ስብሓነሁ ወተዓላ ምን አለ በሱረቱል ሙእሚኑን ላይ? ادفع بالتي هي أحسن السيئة نحن أعلم بما يصفون። ያቺን ክፉ የሆነችውን መጥፎ የሆነችውን ተግባር ወይም ንግግርም ይሁን መልካም በሆነችው ተግባር ወይም ንግግር መልስ። እነሱ የሚናገሩትን የሚገልጹትን የሚያብራሩትን ነገር እናውቃለን። ነገር ግን ከሸይጣኑ ከጅኑ ሸይጣን ጋር ያለንን ሙዓመላ እንዴት ማድረግ እንዳለብን ሲያስተምረን ደግሞ ምን አለ? وقل رب أعوذ بك من همزات الشياطين። وقل በል አንተ ነቢይ ሆይ፣ رب ጌታዬ፣ أعوذ بك ባንተ እጠበቃለሁ፣ من همزات الشياطين ከጅኖች ሸይጣን ወስዋስ ካንተ እጠበቃለሁ፣ ከነሱ ውትወታ ባንተ እጠበቃለሁ በል። የሰውን ሸይጣን በመምከር ወይም ደግሞ ከእርሱ በመሄድም ሊሆን ይችላል፣ ወይም ደግሞ እርሱንም አሸንፈህም ልትመራው ትችላለህ። የጅኑን ሸይጣን ግን ወደ አላህ ካላስረከብክ፣ ለአላህ ካልሰጠህና አዑዙ ቢላህ ካላልክ ሊሄድልህ አይችልም ማለት ነው። ሶስተኛ አያ ደግሞ አላህ ስብሓነሁ ወተዓላ በሱረቱ ፉሲለት ላይ የጠቀሰው አያት ነው። አላህ ስብሓነሁ ወተዓላ ምን አለ? ወላ ተስተዊ ልሐሰነቱ ወላ ሰይአ፣ መልካም ነገርና ክፉ ነገር አይተካካም፣ እኩል ሊሆን አይችልም። ادفع بالتي هي أحسن፣ አንተ መልካም በሆነችው መጥፎዋን ነገር መልሳት። የዛኔ فإذا الذي بينك وبينه عداوة كأنه ولي حميم፣ በአንተና በእርሱ መካከል ጥላቻ ያለውን አካል ልክ የቅርብ ጓደኛ ሆኖ ታገኘዋለህ ይላል አላህ ስብሓነሁ ወተዓላ። የሰውን ሸይጣን በፍቅር ልታሸንፈው ትችላለህ ማለት ነው። ያንኛው ሸይጣን ደግሞ በአጠቃላይ ምንም ኸይር የሚባል ነገር የለውም። ስለዚህ ሸር ስለሆነ ሸርን ነገር አላህ ጠብቀኝ በማለት ካለመንከው ሊሄድልህ አይችልም። ስለዚህ አላህ ምን አለ? وإما ينزغنك من الشيطان نزغ فاستعذ بالله፣ فاستعذ بالله፣ በአላህ ተጠበቅ ነው ያለው። አላህ ስብሓነሁ ወተዓላ ደግሞ በዚህ ወር ውስጥ ከባዱንና ትልቅ እንቅፋት ሊሆነን የሚችለውን የጅኖችን ሸይጣን አላህ አስሯቸዋል። የሰዎችም ሸይጣን ደግሞ እኛ እንሰራቸው መልካም ነገር በመስራት፣ እሱን በመምከር፣ እርሱም ደግሞ ይህንን እነዚህን ቀናቶችን በአግባቡ እንዲጠቀም በማስተማር፣ በመገሰጽ፣ በማስፈራራት ልናሸንፈው እንችላለን። አላህ ስብሓነሁ ወተዓላ ይወፍቀን። ረመዳንን በአግባቡ ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።